بسم الله الرحمن الرحيم.
يا نساء النبي من يأت منكن بفاحشة مبينة يضاعف لها العذاب ضعفين وكان ذلك على الله يسيرا. ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما. يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته። ይህ የተንቢሃት ቁጥር 7 ትምህርታችን ሲሆን ዛሬ በአላህ ፈቃድ የምንማማረው ባለፈው ሳምንት የጀመርነውን የክፍል 3 ላይ የወር አበባ ደም ላይ የወሊድ ደም ላይ ያሉ ሴቶችን የሚመለከቱ ህግጋትን ይሆናል። የዛሬ ደርሳችን የሚጀምረው ፋኢደቱን ፊ ሑክም ሱፍረቲ ወልኩድራ ከሚለው ሱፍራና ኩድራን በተመለከተ ወሳኝና ጠቃሚ ነጥብ አለ። አሱፍረቱ ሱፍራ ማለት ሸይኡን ከሰዲዲ እዥ የሚመስል ነገር ነው። ያዕሉሁ ሱፍረቱን ከላይ መልኩ ሲታይ ብጫ የሚመስል፣ ወልኩድረቱ ኩድራ ማለት ደግሞ ሸይኡን ከለውኒል ማኢ ውሃ ቀለም የሚመስል ነገር ነው። አልወሲኺ የቆሸሸ፣ አልከዲሪ የደፈረሰ ቀይ የቀላቀለበት ውሃ የሚመስል ቀለም ያለው ፈሳሽን። ፈኢዛ ኸረጀ ከወጣ ከታየ ሚነል መርአቲ ከሴት ልጅ ኩድረቱን ከላይ የተብራራው ኩድራ የደፈረሰ ውሃ የቆሸሸ ውሃ የሚመስል ቀይ የቀላቀለበት ፈሳሽ ከወጣ፣ አው ሱፍረቱን አሊያ ደግሞ ሰዲድን እዥን የሚመስል ብጫ ቀለም ያለው ፈሳሽ ከወጣ ፊ ወቅት ዓደቲሃ የወር አበባ ደሟ በሚወርድበት ጊዜ ፈኢነሃ በዚህ አይነት ሁኔታ ላይ እንዲህ አይነት ፈሳሾች ከወረዱ ተዕተቢሩሁማ ሐይዳ እንደ ሐይድ ነው የሚቆጠሩት። የሐይድ ወቅት እስከሆነ ድረስ ኩድራም ይሁን ሱፍራ ከሐይድ ነው የሚመደበው። የእኹዛኒ አሕካሙሁ ሳቢቃ ከላይ የተዘረዘሩ የተጠቀሱ የሐይድ ህግጋትን ይይዛሉ። የሐይድ ህግጋት በሐይድ ጊዜ የሚፈስን ኩድራና ሱፍራንም ይመለከታል። ወኢን ኸረጃ እነዚህ ሱፍራና ኩድራ ሁለቱም ወይም ከሁለቱ አንዱ የወጡ የፈሰሱ እንደሆነ ሚነል መርአቲ ከሴት ልጅ ፊ ገይሪ ወቅት ልዓደቲ የወር አበባ ደሟ የሚወርድበት ያልሆነ ጊዜ ላይ የወር አበባ በማይፈስበት ወቅት ላይ እንደዚህ አይነት ደሞች ሱፍራና ኩድራ ከፈሰሰ ፈኢነሃ ላ ተዕተቢሩሁማ ሸይአ ይሄኔ የሐይድ ወቅት ላይ ካልሆነ ከምንም አትቆጥራቸውም፣ እንደ ሐይድ አይቆጠርማ። ሐይዱ የሚፈስበት ወቅት ካልሆነ ወይም ከሐይድ ከጠራች በኋላ ከሆነ የሚፈሰው ላ ተዕተቢሩሁማ ሸይአ እንደምንም ወይም ከምንም አይቆጠርም፣ ተጽዕኖ አይኖረውም ዒባዳ ላይ ለማለት ነው። ሌሎችም ነገሮች ላይ ወተዕተቢሩ ነፍሰሃ ጣሂራ የሐይዱ ወቅት ላይ እስካልሆነች ድረስ በየመሃሉ እንደዚህ አይነት ነገሮች ቢፈሱም ራሷ ንጹህ እንደሆነች መቁጠር ትችላለች። ለምን ከተባለ ሊቀውሊ ኡሚ ዐጢየተ ረዲየላሁ ዐንሃ ኡሙ ዐጢያ የሚባሉት ሶሓቢያ አላህ መልካም ስራቸውን ይውደድላቸውና ስላሉ ምን አሉ ኡሙ ዐጢያ? ኩና እኛ ሶሓባ ሴቶች ነበረን ላ ነዑዱ ልኩድረተ ወሱፍረተ ኩድራና ሱፍራ የሚባሉ የፈሳሽ አይነቶችን ላ ነዑዱ አንቆጥራቸውም ነበር። ባዕደ ጡህሪ ከወር አበባ ደም ከጠራም በኋላ የሚፈሱ ሱፍራና ኩድራን ሸይአን ከምንም አንቆጥራቸውም ነበር ብላ። ረዋሁ አቡ ዳውድ ኢማም አቡ ዳውድ ሱነናቸው ላይ ዘግበውታል። ወረዋሁ አልቡኻሪዩ እንደዚሁ ቡኻሪም ዘግበውታል። ዱነ ለፍዚ ባዕደ ጡህሪ ባዕደ ጡህሪ የሚለውን ቃል ሳይጨምሩ ላ ነዑዱ ልኩድረተ ወሱፍረተ ሸይአን የሚለውን ቡኻሪም ጭምር ዘግበውታል። ሰሒህ ነው ማለት ነው። ወሃዛ ኡሙ ዐጢያ እኛ ሶሓባ ሴቶች ሱፍራና ኩድራን ከምንም አንቆጥረውም ነበር ከጠራም በኋላ ከሆነ የሚፈሰው የሚለው ንግግር ለሁ ሑክሙ ረፍዒ ነቢ እንደተናገሩት ነው፣ ከነቢ እንደተገኘ ነው የሚቆጠረው። ዒንደ አህሊል ሐዲሲ የሐዲስ አዋቂዎች ዘንዳ የሐዲስ አዋቂዎች ዘንድ ሶሓቦች እኛ እንዲህ እናደርግ ነበር ካሉ በነቢይ ዘመን ይህ ከተደረገ እንደ ሐዲስ ነው የሚቆጠረው። ሑክሙ ረፍዕ ማለት እንደ ሐዲስ ይቆጠራል ማለት ነው። ምክንያቱም ሊአነሁ ይህ አባባላቸው ዩዕተበሩ ይቆጠራል ተቅሪረን እንደ ማጽደቅ ሚነ ነቢይ ሰለላሁ ዐለይሂ ወሰለመ ከነቢዩ ነቢዩ ይሄን አውቀው አጽድቀዋልና ፈቅደዋል፣ ደንግገውታል ማለት ነው። ነቢዩ እንኳ ሴቶች እንዲህ ነገር እንደሚገጥማቸው ቀጥታ በራሳቸው ባያውቁ አላህ አውቆ ያሳውቃቸዋል። ሴቶች ከሐይድ ደም ከጠሩ በኋላ ሱፍራና ኩድራ ፈሳሾች ሲወጧቸው ሶላት ያቁሙ፣ ገላቸውን ይታጠቡ የሚል ህግ አላህ ተባረከ ወተዓላ ያመጣ ነበር፣ አልመጣም። ወመፍሁሙሁ ከዚህ የምንረዳው አነል ኩድረተ ወሱፍረተ ኩድራና ሱፍራ የሚባሉ ከላይ የተብራሩ የፈሳሽ አይነቶች ቀብለ ጡህሪ ሴት ልጅ ከወር አበባ ደሟ ሳትጠራ በፊት ከፈሰሱ ከተገኙ ሐይዱን እንደ ሐይድ ነው የሚቆጠሩት። ተእኹዛኒ አሕካመሁ የሐይድ ህግጋት እነሱንም ይመለከታሉ። ይሄ መቼ ነው? ቀብለ ጡህሪ ከወር አበባ ደም ሳይጠሩ በፊት መጥራታቸውን እርግጠኛ ሳይሆኑ በፊት የሚፈስ ሱፍራና ኩድራ ልክ እንደ ሐይድ ደም ነው የሚቆጠረው። የሐይድ ደም ህግጋት ይመለከቱታል። ከሐይድ ደም ከጠሩ በኋላ ከሆነ ደግሞ ሱፍራና ኩድራ የደፈረሰ ቀለሙ ቢጫ የሚመስል እዥ የሚመስል ፈሳሽ የታየው ከጠሩ በኋላ ከሆነ ላ ዩዓዱ ሸይአ ከምንም አይቆጠርም። ሐይድ ህግጋትም እነሱን አይመለከትም። ይህ እጅግ በጣም ወሳኝ የሚባል ነጥብ ነው። ብዙ ሴቶችን ግራ ሊያጋባ የሚችል ማወቁ አስፈላጊ የሚባል። ለዚህም ነው ሼኹ ረሒመሁላህ ተዓላ ፋኢዳ ብለው ርዕስ የሰጡት። ፋኢዳ ማለት በቋንቋ ደረጃ ማንኛውም የሰው ልጆችን ሊጠቅም የሚችል እውቀትም ይሁን ገንዘብ፣ ንብረት ማለት ነው። በስላህ በሸሪዓ እውቀት የቃላት አጠቃቀም መሰረት ደግሞ ፋይዳ ብሎ ማለት ኩሉ ናፊዕን ዲኒይን አው ዱንየዊይን ለዲን ወይም ለዱንያ የሚጠቅም እውቀት እንደማለት ነው። እንደዚሁ ደግሞ ማወቁ ልብ ላይ ተጽዕኖ የሚያሳድር እውቀት ተብሎም ተገልጿል። ማወቁ ልብን የሚነካ ወይም ልብ ላይ ተጽዕኖ የሚያሳድር አዲስ እውቀት እንደማለት ነው። ፋኢዳ የሚለው ፉአድ ከሚለው ግንኙነት አለው፣ ቃሉ ከዚያ የተወሰደ ነው እንደማለት ነው። ፉአድ ማለት ልብ ማለት ነው። ፋኢዳ ማለት ልብ የሚመታ፣ ልብ የሚነካ፣ ለየት ያለ ትኩረትን የሚስብ ነጥብ ማለት ነው። ይህ እንደ ሰዎች ሊለያይ ይችላል። ለአንዳንድ ሰዎች አዲስ ሊሆን ይችላል ፋኢዳ ተብሎ የተነገረው ነገር፣ ለአንዳንዶች አዲስ ላይሆን ይችላል። አዲስ እንኳ ባይሆን ሁሌ ልብ ትኩረት ሊሰጠው የሚገባ ነጥብ መሆኑን ለመግለጽ ፋኢዳ ሊባል ይችላል። የወር አበባ ደም ሸሪዓ ላይ የተለያዩ ስያሜዎች አሉት። በዋነኝነት የተሰጡት ስሞች አራት ናቸው በሶሒህ ሐዲስ የሚታወቁት። ሐይድ ብዙ ጊዜ የሚታወቅበት ነው። ጠመት፣ አዕራክና ኒፋስም ይባላል። ይህ ትክክለኛው ሐይድ ሲሆን ከዚህ ውጪ ሱፍራና ኩድራ የሚባል ነገር አለ። ሱፍራና ኩድራን ሼኹ ረሒመሁላህ ተዓላ እዚህ ያስተዋውቀዋል። አሱፍረቱ ሸይኡን ከሰዲድ እንደ እዥ ያለ ነገር ነው። ያዕሉሁ ሱፍረቱን ከላይ ብጫ ቀለም የሚታይበታል። ቁስል ላይ ሊታይ የሚችል ፈሳሽ ነገር ማለት ነው። ወይም ቁስል ላይ የሚታይ አይነት ቀለም ያለው ፈሳሽ ማለት ነው። ወደ ብጫ ያደላ ይሄ ሱፍራ ይባላል። ኩድራ ማለት ደግሞ ሸይኡን ከለውኒል ማኢ አልወሲኺ አልከዲሪ የውሃ ቀለም ያለው የሚመስል ነገር ግን ውሃው ወሲኽ የሆነ የቆሸሸ ከዲር የደፈረሰ ቀይ የቀላቀለበት ማለት ነው። እነዚህ ሁለት የፈሳሽ አይነቶች ከሐይድ ጋር ተያይዘው ሊታዩ ይችላሉ። ሐይድ የሚፈስበት ወቅት ላይ ከሆነ የታዩት እንደ ሐይድ ይቆጠራል። መልካቸው፣ ቀለማቸው ከሐይድ ቢለይም ከጠሩ በኋላ ከሆነ እንደዚህ አይነት ፈሳሾች ወይም ከሁለቱ አንዱ የወጣው የታየው ከምንም አይቆጠሩም። የወር አበባ ደም ህግጋት እነሱን አይመለከታቸውም ማለት ነው። ሼኹ ታዕሪፍ ካደረጉ በኋላ ምን አሉ? ፈኢነሃ ተዕተቢሩሁማ ፈኢዛ ኸረጀ ሚነል መርአቲ ከሴት ልጅ ከወጣ ከፈሰሰ ኩድረቱን አው ሱፍራ ኩድራ ወይም ሱፍራ የግድ ሁለቱም በአንዴ ማለት አይደለም። አንዳንዴ ሁለቱም በተራ ተራ ሊሆን ይችላል። አንዳንድ ሴት ጋር አንዱ ብቻ ሊኖር ይችላል። ከወር አበባ ደም ጋር ተያይዞ في وقت عادتها የወር አበባ ደም የሚወርድበት ወቅት ላይ እነዚህ ከታዩ فإنها تعتبرهما حيضا እንደ ሐይድ ነው የሚቆጠረው። يأخذان أحكامه السابقة ቀደም ሲል የተዘረዘሩ የሐይድ ህግጋት በሙሉ እነዚህ ፈሳሾችንም ይመለከታሉ። እነዚህ የወጡት ወይም ከነዚህ መሃል አንዱ የታየው የወር አበባ ደም የሚወጣበት የሚወርድበት ወቅት ላይ ከሆነ፣ ነገር ግን فإن خرج من المرأة في غير وقت العادة ከወር አበባ ደም ንጹህ በሆነችበት ወቅት ላይ ከሆነ እነዚህ ወይም ከሁለቱ አንዱ የታየው فإنها لا تعتبرهما شيئا ከምንም አይቆጠርም። ከወር አበባ ደም በጠራችበት ወቅት ወይም የወር አበባ ደሟ በማይወርድበት ወቅት ከሆነ ኩድራ፣ ሱፍራ ወይም ከሁለቱ አንዱ የታየው لا تعتبرهما شيئا وتعتبر نفسها طاهرا ንጹህ እንደሆነች አድርጋ ሶላት መስገድ የሚሆን ሌሎች ነገሮችን ማድረግ ትችላለች። ይህን በመሰረቱ የወር አበባ ደሟ በትክክል የሚወርድ ጊዜውን ጠብቆ መጥቶ ጊዜውን ጠብቆ የሚቆም ከሆነ ሐይድ በሚመጣበት ጊዜ የመጥራትን ምልክት ከማየቷ በፊት ሱፍራ ወይም ኩድራን ከነዚህ መሃል አንዱን ካየች ሱፍራም ይሁን ኩድራ መልካቸው ከሐይድ ቢለይም እንደ ሐይድ ይቆጠራል። ደሙ ቢቆምም ባይቆምም የመጥራትን ምልክት እስካላየች ድረስ መጥራቷ ምንድን ነው የሚታወቀው? ወደፊት የሚገለጽ ይሆናል። ይሄም በወር አበባ ደም ላይ ያለች ሴት ሱፍራ ወይም ኩድራን ካየች ከሐይድ እንደሚመደብ አብዛኞቹ ዑለሞች የተስማሙበት ጉዳይ ነው። አይሻ ረዲየላሁ ዐንሃ፣ አስማ ረዲየላሁ ዐንሃ፣ ኡሙ ዐጢያም እንደዚሁ ከተናገሩት ይሄን ነው የምንረዳው። ነገር ግን ከወር አበባ ደሟ ከጠራች በኋላ የመጥራትን ምልክት ካየች በኋላ አሊያ ደግሞ የወር አበባ ደም የሚፈስበት ወቅት ባልሆነበት ጊዜ ላይ ሱፍራ ወይም ኩድራ የታየ እንደሆነ ከሐይድ አይቆጠርም። እንዲህ አይነቱ ፈሳሽ ሐይድ ነው አይባል፣ ሶላትንም ይሁን ሌሎች ነገሮችን አይከለከልም። አንዳንዴ በተለያዩ ምክንያቶች የወሊድ መከላከያን የወሰዱ ሴቶች የወር አበባ ደማቸው ሊዛባ አሊያ ደግሞ ላልተወሰነ ጊዜ ሊቆም ይችላል። በዚህ አይነቱ ወቅት ላይ እንደዚህ አይነት ፈሳሾች ሱፍራ ወይም ኩድራ የተገኘ እንደሆነ እንደ እስቲሓዳ ነው የሚቆጠረው። ሐይድ መሆኑ በትክክል እስካልተረጋገጠ ድረስ፣ የወር አበባ ደም መሆኑ በትክክል እስካልተረጋገጠ ድረስ መከላከያ ተወስዶ የወር አበባ ደም በተዛባበት ሁኔታ ላይ በቋሚነት እንደዚህ አይነት ፈሳሾች ቢገኙ እንደ ወር አበባ ደም አይቆጠርም፣ እንደ በሽታ ደም የሚቆጠር። የወር አበባ ደም መውረድ ከመጀመሩ በፊት ከወር አበባ ስሜት ጋር ተያይዞ እነዚህ አይነት ፈሳሾች ሱፍራ ወይም ኩድራ ቢታዩ አሁንም አብዛኞቹ ዑለሞች ዘንድ ከወር አበባ ደም አይቆጠርም። ይሄ ቀጥታ የወር አበባ ደም ከጀመረ በኋላ በመሃሉ እነዚህ ደሞች እነዚህ ፈሳሾች ከተገኙ ነው ከሐይድ የሚቆጠሩት። ሐይድ ሊጀምር አንድ ቀን ሁለት ቀን ሲቀረው ስሜቱ እንኳ ቢሰማ እንደዚህ አይነት ፈሳሾች ቢኖሩ ሐይድ ነው አይባል። ሐይድ ነው የሚባለው በትክክል የወር አበባ ደም ከጀመረ በኋላ መሃል ላይ ተቀላቅለው ከተገኙ። ለዚህ ላነሱት ነጥብ የሐዲስ ደሊል አቅርበዋል። لحديث أم عطية رضي الله عنها كنا لا نعد الكدرة والصفرة بعد الطهر شيئا ብላ رواه أبو داود። በዚህ ቃል አቡ ዳውድ ዘግበውታል። ورواه البخاري دون لفظ بعد الطهر፣ ቡኻሪ بعد الطهر ከሚለው ቃል ውጭ ያለውን ዘግበዋል። አንዱ ሌላኛውን የሚያጠናክር ነው። እኛ ሶሓቦች በነቢ ዘመን ኩድራና ሱፍራን ከምንም አንቆጥርም ነበር ብለዋል። በሌላኛው ዘገባ ከጠራም በኋላ የሚታይ ሱፍራና ኩድራን ብለዋል። ይሄን ቀደም ሲል በተብራራው መሰረት እንረዳዋለን። ከጠራም በኋላ ሴቶች ከጠሩ በኋላ የወር አበባ ደም ላይ ያሉ እነዚህ ፈሳሾች ወይም ከሁለቱ አንዱ ሲገኝ ሕክሙ እንደሚሆን ደጋግመን አብራርተናል። ይህ ንግግር له حكم الرفع عند أهل الحديث የሐዲስ እውቀት ባለቤቶች ዘንድ የኡሙ ዐጢያ ንግግር እኛ ሶሓቦች ኩድራና ሱፍራን ከምንም አንቆጥረውም ነበር ከጠራም በኋላ የሚፈስን ብለው የተናገሩት ንግግር حكم الرفع ይኖረዋል። ነቢዩ እንደተናገሩት ይቆጠራል ማለት ነው። ነቢይ ሰምተው እንዳጸደቁት ነቢይ እንደተናገሩት ይቆጠራል። ለምን ከተባለ لأنه يعتبر تقريرا من النبي ነቢይ الصلاة والسلام ሰምተው አውቀው እንዳጸደቁት ነውና የሚቆጠረው። በእሳቸው ዘመን ዋሂ የወረደ ሶሓቦች አንድ ነገር በብዛት በይፋ ካደረጉት አላህ አውቆ ካጸደቀው የዲን አካል ነው የሚሆን። ይሄ በሰሓቦች ዘመን ብቻ ነው። ነቢ ከሞቱ በኋላ ይሄ አይባልም። فائدة أخرى ሌላኛው ወሳኝና ጠቃሚ ነጥብ ما الذي تعرف به المرأة نهاية حيضها ሴት ልጅ የሐይዷን መጠናቀቅ የምታውቅበት መንገድ ምንድን ነው? በምንድን ነው የምታውቀው? ይሄ ሱአል ጥያቄ ነው። ጂም መልሱ ጀዋቡ تعرف ذلك የወር አበባ ደሟ መቆሙን የምታውቀው ማለቁን የምታውቀው بانقطاع الدم ይፈስ የነበረው ደም በመቋረጡ በመቆሙ። وذلك ይህ ደግሞ بإحدى علامتين ከሁለት በአንድ ምልክቶች ነው ሊታወቅ የሚችለው ደሙ መቆም። العلامة الأولى የመጀመሪያው የደም መቆም መጠናቀቅ መቋረጥ ምልክት نزول القصة البيضاء قصة البيضاء መውረዱ ነው።
መውጣት መፍሰሱ ነዋ። ንዙል ማለት መውረድ መፍሰስ ማለት ነው። ምንድነው ቀሰቱል በይዳ ከተባለ ወሂየ ቀሰቱል በይዳ ማለት ቢፈትሒል ቃፊ ቃፉ በፈትሕ ተነቦ ቂሳ ሳይሆን ቀሳ ተብሎ ተነቦ ማኡን አብየድ ነጭ የሆነ ውሃ ነው፣ ፈሳሽ ነው። የተቢዑ ልሐይዳ ሐይድን ተከትሎ የሚወጣ ዩሽቢሁ ይመስላል ማአል ጀሲ የጀሶ ውሃ ይመስላል። ወቀድ ተኩኑ ሊሆንም ይችላል ቢገይሪ ለውኒል በያዲ ከነጭ ውጭ ያለ ቀለምም ያለው ሊሆን ይችላል። ሁሉም ሴቶች ዘንድ ነጭ ላይሆን ይችላል። ፈቀድ የኽተሊፉ ለውኑሃ መልኩ ሊቀያየር ይችላል፣ ሊለያይ ይችላል። ቢእኽቲላፊ አሕዋል ኒሳ እንደ ሴቶች ሁኔታ፣ እንደ እድሜያቸው፣ እንዳሉበት አካባቢ፣ እንደ ጤንነታቸው ሊለያይ ይችላል። ሆኖም ግን በጥቅሉ ቀሰቱል በይዳ የወር አበባ ደምን መጠናቀቅ ተከትሎ የሚወጣ ውሃ የሚመስል ፈሳሽ ነው። ነጣ ሊል ይችላል፣ የተለያየ ቀለም ሊኖረው ይችላል። ይሄ አንደኛው ምልክት ነው የወር አበባ ደም የመጠናቀቁ። አልዓላመቱ ታኒያ ሁለተኛው ምልክት አልጅፉፉ መድረቅ ነው። የማህፀን አካባቢ ድርቀት ነው። ወሁወ መድረቁ ደግሞ የሚረጋገጥበት መንገድ አን ቱድኺለ ኺርቀተን ጨርቅ አው ቁጥነተን ወይም ደግሞ ጥጥ ነገር በማስገባት في فرجها ማህፀኗ ላይ ثم تخرجها ከዛም በኋላ መልሶ በማውጣት ጃፈተን ደረቅ ሆኖ ለይሰ ዐለይሃ ሸይኡን ምንም አይነት እርጥበት የሌለው ሆኖ ላ ሚነ ደሚ ደም የሚሆን ወላ ሚነል ኩድረቲ ከላይ የተጠቀሰው ኩድራ የደፈረሰ ውሃ መሰል ነገር የሚሆን አው ሱፍረቲ እዥን የሚመስል ነገር የሚሆን የሌለው ሆኖ ንጹህ ደረቅ ሆኖ ከወጣ ይሄኔ የወር አበባ ደም መቋረጡን መቆሙን ማረጋገጥ ይቻላል። ይህም ወሳኝ ከሚባሉ ከሐይድ ጋር በተያያዘ ሴት ልጅ ልታውቃቸው ከሚገቡ ነጥቦች መሃል አንዱ ነው። ما الذي تعرف به المرأة نهاية حيضها የሐይድ ማለቅን መጠናቀቁን መቆሙን በምንድን ነው የምታውቀው? አብዛኛውን ጊዜ በመቆሙ ነው። ደም ሲቋረጥ ነው ሴቶች የሚያውቁት። ትክክለኛው መንገድም ይሄ ነው። ነገር ግን የቆመ መስሏቸው የሚጀምሩበት ሁኔታ አለ፣ ተመልሶ ይመጣል። ስለዚህ تعرف ذلك بانقطاع الدم وذلك بإحدى علامتين። በመሰረቱ ደም ሲቆም ነው የወር አበባ ደም አብቅቷል ቆሟል የሚባለው። ማወቅ የሚቻለው ደግሞ ከሁለት በአንድ መንገዶች ነው። አንደኛ نزول القصة البيضاء ቀሰተል በይዳ በመውጣቱ፣ ይሄም ራሱን የቻለ የፈሳሽ አይነት ነው። እንደ ሴቶች ሁኔታ ይለያያል። አብዛኞቹ ሴቶች ዘንድ ይሄ ያህል የመጥራት ምልክትን ራሳቸው ያውቃል። ሰሓቦችም ይሄን ያውቁ ይጠቀሙ ነበር። ወደ አይሻ ረዲየላሁ ዐንሃ በጥጥ ነገር እየላኩ የወር አበባ ደም ነው አይደለም፣ ቆሟል አልቆምም እያሉ ያስጠይቁ ነበር። ኡሙል ሙእሚኒን አይሻ ረዲየላሁ ዐንሃ አትቸኩሉ፣ ገና ነው፣ ቀሰቱል በይዳን እስክታዩ ድረስ ነጩን ውሃ መሰሉን ፈሳሽ እስክታዩ ድረስ ጠብቁ ይሏቸው ነበር። እያንዳንዷ ሴት ራሷ የምታውቀው የመቆም ምልክት ይኖራል፣ ቀሰቱል በይዳ የሆነ ማለት ነው። ይህ ሁሉም ሴት ዘንድ ላይኖር ስለሚችል ሌላኛው የወር አበባ ደም መቆሙን ማረጋገጫ መንገድ ጅፉፍ ነው፣ የማህፀን መድረቅ ነው። ሐይድ እስካለ ድረስ የደሙ እርጥበት ሊኖር ይችላል። የደሙን መቆም ተከትሎ ጀፋፍ ሊኖር ይችላል፣ የማህፀን መድረቅ። ይሄን ከላይ ብቻ ማረጋገጥ ስለማይቻል በጨርቅና በጥጥ በመሰል ነገር ማረጋገጥ እንደሚቻል ገልጸዋል። የማረጋገጡ ስራ ሲሰራ ደም ወይም ደግሞ ኩድራና ሱፍራ ካለ አልጠራችም፣ መጠበቅ ይጠበቅባታል ማለት ነው። አራተኛው ነጥብ ማ የልዘሙ ልሐኢዳ ሐይድ ላይ የነበረችን ሴት የሚመለከቱ ግዴታ የሚሆኑባት ነገሮች عند نهاية حيضها ሐይዷ ሲቆምና ሲያበቃ ምን ማድረግ አለባት? የልዘሙ ልሐኢዳ ሐይድ ላይ የነበረችን ሴት ግዴታ ይሆንባታል፣ ይመለከታታል። ዒንደ ኒሃየቲ ሐይድሃ ሐይዷ ሲጠናቀቅና ሲያበቃ ከላይ በተዘረዘረው መሰረት ቀጥ ብሎ መቆሙን ስታረጋግጥ የመጀመሪያው ግዴታዋ አንተግተሲላ ገላዋን ሙሉ ገላዋን መታጠብ ግዴታ ይሆንባታል። ወዛሊከ ይሄም ትጥበቱም ቢአን ተስተዕሚለ አልማአ ውሃ በመጠቀም ቢንየቲ ጠሃረቲ ጦሃራን በመነየት ጠሃራን ትጥበትን በመነየት ውሃን ተጠቅማ ፊ ጀሚዕ በደኒሃ ሙሉ ሰውነቷን በማዳረስ ልትታጠብ ይገባታል። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ስላሉ ምን አሉ? ፈኢዛ አቅበለት ሐይደቱኪ ሐይድሽ ሲመጣ አሏት ለፋጢማ ቢንቱ አቢ ሑበይሽ፣ ፈኢዛ አቅበለት ሐይደቱኪ ሐይድሽ ሲመጣ ፈደዒ ሶላተ ሶላት አቁሚ፣ ወኢዛ አድበረት ሐይድሽ ደግሞ ሲሄድ ሲቆም ሲጠናቀቅ ፈግተሲሊ ገላሽን ታጠቢ፣ ወሰሊ ስገጂ ስላሏት። إذن ከሐይድ ስትጠራ ሴት ልጅ ገላዋን የመታጠብ ግዴታ አለባት። ሐይዱ እንኳ ቢቆም ገላዋን ሳትታጠብ ቀደም ሲል የተከለከሉ ነገሮችን ማድረግ አትችልም። اللهم إلا ሁለት ነገሮች ሲቀሩ ከሐይድ ጠርታ ሳትታጠብ በፊት ሌሎች በሐይዱ ምክንያት ተከልክለው የነበሩ ነገሮችን ማድረግ አትችልም። ሁለት ነገሮችን ግን ሳትታጠብ በፊትም ቢሆን ማድረግ ትችላለች። አንደኛ ጾም መጀመር ትችላለች። ለምሳሌ ጎህ ከመቅደዱ ፈጅር አዛን ከማለቱ ከደቂቃ በፊት እንኳ ሐይዷ መቆሙን ብታረጋግጥ ሳልታጠብ ጾም አልጀምርም ማለት የለባትም። ባትታጠብም ጾም መነየት መጀመር ትችላለች። ከዛ ገላዋን ታጥባ ሌሎች የተከለከሉ ነገሮችን ታደርጋለች። ወደ ሶላት ትገባለች። መታጠቢያ በቂ ጊዜ ስላልነበረኝ ፈጅር አካባቢ በጠራም አልጾምኩም የሚሉ አሉ። ይሄ ስህተት። ስለዚህ ጾምን ለመጀመር ከሐይድ ደም መጥራቱ ሐይዱ መቆሙ እንጂ ሸርጥ የሚሆነው መታጠቡ ሸርጥ አይሆን። በተኛበት ጀናባ የሆነ ሰው አሊያ ደግሞ ሳይነጋ በፊት ከሰከንዶች በፊት እንኳ ከወር አበባ ደም ከወሊድ ደም የጠራች ሴት ሳይታጠቡ እንኳ ቢሆን ጾም ጀምረው ከዛ በኋላ ታጥበው ሶላት መቀጠል ይችላል። ሁለተኛው ፍቺ ነው። ከሐይድ ከጠራች በኋላ ሴት ልጅ ፍቺ ቢከናወን ችግር የለው። የሚከለከለው ሐይዱ እያለ የሐይድ ደም እየፈሰሰ፣ በላጩ ግን ከሐይድ ደም ጠርታ ገላዋን ታጥባ ፍቺው ቢከናወን ነው የሚሻለው። መፍታቱ አስፈላጊ በሆነበት ግዴታ በሆነበት ወቅት ላይ ሐይድ ላይ ሆኖ መፍታት ወንጀል ነው ብለናል፣ ባለፈው ጠቅሰናል። ወንጀል ከመሆኑም ጋር ሐይድ ላይ ሆኖ ፍቺ ቢፈጸም ይጸድቃል። ከሐይድ ጠርታ ሳትታጠብ በፊት ከሆነ የተፈታው ወንጀል መሆኑ ይቀራል፣ ትክክለኛ ፍቺ ይሆናል። በላጩ ግን ከታጠበች በኋላ ማድረጉን ግንኙነት ከመፈጸሙ በፊት። ኢደን ሴት ልጅ እንደጠራች የመጀመሪያ ግዴታዋ ገላን መታጠብ። ገላ ሳትታጠብ የተከለከሉ ነገሮች አይፈቀዱም። አንዳንድ ፉቃሃዎች ደም ከቆመ ግብረ ስጋ ግንኙነትም ይፈቀዳል ከትጥበት በፊት የሚል አቋም አላቸው። ነገር ግን የብዙሃኑን አቋም የሚጻረር ነው። ቁርአኑንም በግልጽ በምናነብበት ጊዜ ይህ አካሄድ እና አባባል ትክክል እንዳልሆነ ነው የምንረዳው። ፈዕተዚሉ ኒሳአ ፊል መሒድ ሴቶችን በሐይድ ጊዜ ላይ ራቋቸው፣ አትገናኟቸው፣ ሐታ የጥሁርነ እስኪጠሩ ድረስ ሐይድ እስኪቆም ድረስ። ፈኢዛ ተጠሀርነ ጠርተው ተጠሀርነ ሲታጠቡ ጊዜ ፈአቱሁነ ሚን ሐይቱ አመረኩም ላህ አላህ ባዘዛችሁና በፈቀዳችሁ መንገድ ተገናኟቸው ብሏል። የጥሁርነና ተጠሀርነ ሁለቱ የተለያየ ነው። ሐታ የጥሁርነ ማለት ሐይዳቸው እስኪቆም ማለት ነው። ሐይዱ ቆሞ ደግሞ ፈኢዛ ተጠሀርነ ገላቸውን ሲታጠቡ ይህኔ በተፈቀደው መንገድ ተገናኙ በላ። ስለዚህ ሐይዱ እንኳ ቢቆም ሁለቱን ትጥበት አንድ ላይ ለማድረግ በሚል ገላ ሳይታጠቡ ግንኙነት ማድረግ የተከለከለ ይሆናል። ወሲፈቱሁ የትጥበቱ አፈጻጸም أن تنوي رفع الحدث ሐደትን ማንሳትን ማስወገድን መነየት አለባት። ሐደት ማለት ሶላት እንዳይሰግዱ ሌሎችንም ጦሃራ ውዱእ ሸርጥ የሚሆንላቸው ዒባዳዎችን እንዳያደርጉ የሚከለክል ነገር ነው። أن تنوي መጀመሪያ መነየት አለባት። رفع الحدث ሐደትን ማስወገድ፣ أو الطهارة ወይም ንጹህ መሆንን፣ للصلاة ለሶላት፣ ونحوها ለሌሎችም ትጥበት ግዴታ ለሚሆንላቸው ዒባዳዎች መታጠብን አስቀድማ መነየት አለባት። ያለ ንያ ዒባዳ የለምና ከጀናባ ከሐይድ ደም ሲጠሩ መታጠብ ዒባዳ ነው፣ ንያ ያስፈልገዋል። ثم تقول ከዛም ማለት ነው ቢስሚላህ ቢስሚላህ ማለት ነው። ثم ከዛም تفيض الماء ውሃን ማፍሰስ ነው። على جميع جسمها መላ ሰውነቷ ላይ፣ وتروي ማጥገብም ይጠበቅባታል። أصول شعر رأسها የራሷን ፀጉሮች መሰረታቸው ስሩን መብቀያውን በደንብ አድርጋ ውሃ ማጥገብም ይጠበቅባታል። ولا يلزمها نقضه መፍታቱ ግዴታ አይሆንባትም። إن كان مضفورا ፀጉሯ የተሰራ ከሆነ። وإنما ترويه بالماء ውሃ ማጥገቡ በደንብ አድርጎ ማራስ ማርጠቡ ነው ግዴታም ይሆንባት። وإن استعملت السدر ሲድርን ብትጠቀም أو المواد المنظفة ወይም ደግሞ ሌላ ንጽህና ሰጭ የሆኑ ነገሮችን ብትጠቀም مع الماء ከውሃ ጋር فحسن መልካም ነው። ويستحب ይወደዳል ከንጽህናው ጋር ከትጥበቱ ጋር በተያያዘ أخذ قطنة ትንሽ ጥጥ ነገር ይዞ فيها مسك የሚስክ ሽቶ ያለበት ጥጥ በመጠቀም أو غيره ሌላም የሽቶ አይነት ጉዳት ማያስከትል أو غيره من الطيب ሌላም ከሚስክ ውጭ ያለ የሽቶ አይነትን በመጠቀም تجعلها في فرجها ማህፀን ላይ ማድረግ ወይም ማስነካት بعد الاغتسال ከታጠቡ በኋላ ይሄን ማድረግ ይወደዳል፣ ሱና ይሆናል። لأمره صلى الله عليه وسلم ነቢ ስላዘዙ أسماء አስማን بذلك ይሄን እንድታደርግ ነቢ ስላዘዙ ከትጥበት በኋላ ይሄን መጠቀም ተወዳጅና ሱና ይሆናል። إذن የትጥበትን ግዴታነትና የትጥበትን አፈጻጸም የሚመለከት ነጥብ ነው። ሴት ልጅ ከወር አበባ ደሟ እንደጠራች የመታጠብ ግዴታ አለባት። የጠራችው የሶላት ወቅት የተቃረበበት ወይም ወቅቱ እንደገባ ከሆነ ወዲያው መታጠብ ግዴታ ይሆንባታል። ሶላትን ለመስገድ በሚያስችላት ጊዜ ውስጥ መታጠብ ግዴታ ይሆንባታል። የሶላት ወቅት እስኪወጣ ድረስ ቸላ ማለት በትጥበት ሆና የቀጣዩን ሶላት ወቅት ማሳለፍ ጭራሽ የለባት። አንዳንዴ የምጠራው ለዐስር ጥቂት ደቂቃዎች ሲቀሩት ወይም ለመግሪብ ወይም ለፈጅር ጥቂት ደቂቃዎች ሲቀሩት ሊሆን ይችላል ምትጠራው። ይሄኔ ፈጥኖ መታጠብና ቀጣዩን ሶላት መስገድ ዋጅብ ይሆንባታል። የጠራቸው ለቀጣዩ ሶላት ሰፊ ጊዜ ያለው ከሆነ ለምሳሌ ጠዋት 3 ሰዓት 4 ሰዓት ቢሆን የጠራቸው የዙህር ወቅት ሲገባ መታጠብ ነው ግዴታም ይሆንባት። መታጠቡን በተመለከተ ዋጅብና ሱና የሆነ አስተጣጠብ አለ። بأن تستعمل الماء بنية الطهارة في جميع بدنها ብላ ሙሉ ሰውነትን ውሃ በማስነካት ጠሃራን ነይቶ መታጠብ ዋጅቡ ይሄ ነው። ሙሉ ሰውነት መንካት መዳረስ አለበት። የሱናው አስተጣጠብ صفته ብለው ያብራሩትን የዘረዘሩትን أن تنوي رفع الحدث أو الطهارة للصلاة ونحوها በመጀመሪያ ደረጃ መነየት አለበት። መነየቱ ዋጅብ መነየቱ ዋጅብ ነው። በተለምዶ የሚደረግ ትጥበትና የዒባዳ ትጥበት የሚለየው በንያ ነው። ስለዚህ ትጥበትን ከመጀመር በፊት ልክ ሊጀምሩ ሲሉ የጀናባ ከሐይድ በመጥራት ምክንያት ወይም ከወሊድ ደም በመጥራት ምክንያት የሚታጠቡት የግዴታ ትጥበት መሆኑን በልብ ማሰብ ያስፈልጋል። በምላስ የሚባል ነገር የለም። ምን ተብሎ ነው የሚነየተው የሚሉ ሰዎች ይኖራሉ አሉ። በምላስ የሚባል ምንም አይነት ንያ የለም። ሶላትም ላይ ይሁን ጾምም ላይ ይሁን ውዱእም ላይ ይሁን በምላስ የሚባል ነገር የለም። ንያ የልብ ስራ ነው። ይህ ላይ ሁሉም ዑለሞች ይስማማሉ። ሻፊዒዮችም፣ ሐነፊዮችም፣ ሐንበልዮችም ማሊክዮችም ይስማማሉ። ነገር ግን በመሰረቱ ንያ የልብ ስራ ከመሆኑም ጋር ልብን ለማገዝ በምላስ መግለጹ ይወደዳል ያሉ አንዳንድ ፉቃሃዎች ተገኝተዋል፣ ከሻፊዕያም ከሌሎች።
ነገር ግን ማስረጃ የለውም ይወደዳል ማለታቸው። ዲን ላይ አንድ ነገር ይወደዳል ጥሩ ነው ለማለት ማስረጃ ያስፈልገዋል። ማስረጃ ደግሞ ሊሆን የሚችለው የነቢ ንግግር ወይም ተግባር ወይም ማጽደቅ ነው። እሳቸው ራሳቸው ካረጉት ወይም አርጉት ብለው ካዘዙ ወይም ባጠገባቸው በዘመናቸው ሶሐቦች አድርገውት እሳቸው ካጸደቁ ነው ይወደዳል ጥሩ ነው የሚባል። ነብዩ ሰለላሁ ዐለይሂ ወሰለም ውዱእ ሲያደርጉም ይሁን ገላቸውን ሲታጠቡም ይሁን ሶላት ሲሰግዱም ይሁን نويت أصلي نويت أصوم نويت أتوضأ ብለው ነይተዋል የሚል አንድ ዘገባ የለም። የነቢን ውዱእ አደራረግ ያስተላለፉ እጅግ በጣም በርካታ ሶሐቦች አሉ። አንድ ሶሐባ እንኳ ነቢ ውዱእ ሲያደርጉ نويت رفع الحدث ይሉ ነበር። ጀናባ ሲታጠቡ ነቢ ሰለላሁ ዐለይሂ ወሰለም እንደዚሁ نويت رفع الحدث نويت الطهارة ይሉ ነበር ብለው አይሻም ይሁን ሌሎች ሰሐቦች አላስተላለፉ። የነቢን አስተጣጠብ ባለቤቶቻቸው አስተላልፈዋል። አብረን ታጥበናል ብለዋል። እንዲህ አድርገዋል፣ እንዲህ አድርገዋል ብለዋል። አስተጣጠባቸውን አስተላልፈዋል። ነገር ግን ሲታጠቡ ነየቱ ሚሌን። ሶላትንም በተመለከተ እጅግ በጣም ብዙ ሰሐቦች የነቢን አሰጋገድ ሶላት ሲጀምሩ ምን ይሉ እንደነበረ፣ ሶላት ሲያጠናቅቁ ምን ይሉ እንደነበረ፣ ሩኩዕ ላይ ስጁድ ላይ ምን ያደርጉ ምን ይሉ እንደነበረ የዘገቡ ሰሐቦች መሃል አንድ እንኳ ሰሐባ ነቢዩ ሶላት ሲጀምሩ ወደፊት ቆመው ወደ ቂብላ ቆመው نويت أصلي فرض الظهر ምናምን ይሉ ነበር አልተባለም። ሰሐቦችም አላሉ፣ ታቢዒዮችም አላሉ። ከጊዜ በኋላ ነው የመጣው። ስለዚህ የትኛውም ዒባዳ ላይ ምን ተብሎ ነው የሚነየተው አይባልም። የሚደረገው ዒባዳ ምን እንደሆነና አፈጻጸሙ ምን እንደሚመስል ካወቅን ጊዜውን ጠብቀን ከገባንበት ከጀመርነው ንያ ማለት ይሄ ነው። ንያ ማለት ይሄ ነው። በመሰረቱ ንያ ማለት ማቀድና መወሰን ማለት። ንያ የልብ ስራ፣ ምላስ ንያ ላይ አያገባም። በምላስ መግለጹም ቢድዓ ነው ብሏል ኢብኑ ተይሚያ ሌሎች። ስለዚህ በልባችን ይህ የጁምዓ ትጥበት ነው፣ ይህ ከሐይድ የጠራሁበት ትጥበት ነው፣ ይህ የጀናባ ትጥበት ነው፣ ይህ ውዱእ ነው፣ ይህ የአሹራ ጾም ነው፣ ይህ የሰኞ ጾም ነው ካለም በልባችን ካወቅነው ጊዜውን ጠብቀን ካረግነው በቂ ነው። ለአላህ አይነገረውም። ነወይቱ ኡሰሊ ፈርድ ዙህሪ ማለት ለአላህ መንገር ነው። አላህ ሁሉን ያውቃል። ثم تقول ከዛ በኋላ ከነየቱ በኋላ ይባላል ቢስሚላህ ይባላል። የሚታጠቡት ንጹህ ቦታ ላይ ከሆነ ለትጥበት ብቻ የተዘጋጀ ቦታ ላይ ከሆነ ቢስሚላህ ማለቱ ምንም ችግር የለውም። የሚታጠቡበት ቦታ ሻወርም መጸዳጃ ቤትም ከሆነ ትንሽ አስቸጋሪና አነጋጋሪ ይሆናል። ይሄኔ ገና ወደ መታጠቢያ ክፍሉ ሲገቡ ቢስሚላህ ማለት አሊያ ደግሞ በዘመናችን ያሉ አንዳንድ ፉቃዎች እንዳሉት መጸዳጃ ቤቱ ዘመናዊ ከሆነና ከሸኑ ከተጸዳዱ በኋላ ቆሻሻው ውሃ ሲለቀቅበት የሚሄድ ከሆነ እዛ ቦታ ላይ ቢስሚላህ ቢባል ችግር የለውም ያሉበት ሁኔታ አለ። ምክንያቱም ክፍሉ ሰዎች እንዲታጠቡበት ውዱ እንዲያረጉበት እንደ ሽንት ቤት እንዲጠቀሙት የታጠረ ክፍል ሆነ እንጂ እዛ ጋር ቆሻሻ የለም። ከዚህ ፊት ሜዳ ላይ የተጸዳዱ የሸኑ ባለበት ወቅት ነው በዛ ሁኔታ ላይ መናገር የአላህን ስም ማውሳት የተከለከለው። አሊያ ደግሞ ቆሻሻው እዛው የሚቀመጥ ከሆነ ነው የሚከለከለው። አማ በዘመናዊ መጸዳጃ ቤቶች ወዲያውኑ ውሃ ሲለቀቅበት የሚሄድ ከሆነ ቢስሚላህ እንዳይሉ የሚከለክል ነገር የለም። አውራን ከሰተሩ ቆሻሻው ከሄደ ያሉ የዘመናችን ፉቃሃዎችም አሉ። ስለዚህ ሲገባ ቢስሚላህ ማለት ይቻላል። አሁን ባልነው መልኩ ቢስሚላህ ማለት ይቻላል። መተውም ጭምር ይቻላል፣ ግዴታ ስላልሆነ። ከዛ በመቀጠል ثم تفيض الماء على جميع جسمها ሙሉ ሰውነት ላይ ውሃ ማፍሰስ ነው። ሙሉ ሰውነት ላይ ውሃ ከማፍሰስ በፊት ከፀጉር መጀመሩ ሱና ይሆናል። ፀጉርን ቢያንስ 3 ጊዜ በደንብ አድርጎ አሽቶ ውሃ ካስነኩ በኋላ በቀኝ በኩል ያለን ሰውነት እያስቀደሙ ከዛ በኋላ በግራ በኩል ያለውን እያስከተሉ ከዛ ሙሉ ሰውነትን ማጠብ ይቻላል። ጥቂት ማይባሉ ሰዎች እህቶች ለጀናባ ሲታጠቡ ከሐይድ ደም ጠርተው ሲታጠቡ ፀጉራቸውን ማይታጠቡበት አጋጣሚዎች አሉ፣ በጀህልና ባለማወቅ። በተለይ ዲናቸው በጣም የሳሳ የሰርግ ቀናቶቻቸው ላይ ውዱእም ጭምር ማያደርጉ አሉ። ፀጉሬ ይበላሻል፣ ሜካፕ ይሄዳል እያሉ نسأل الله السلامة والعافية ونعوذ بالله من الجهل። ሰርጉ ዐሱር ላይ እንኳ ቢሆን ዙሁር ላይ ተዘጋጅታ ተሞሽራ በዙሁርና በዐስሩ መሃል እንኳ ውዱእ ብትፈታ የዐስሩ ሰላት ከማለፉ በፊት ውዱእ የማድረግ ግዴታ አለባት። ትንሽ ይሻላሉ የሚባሉት ጀምዕ አደርጋለሁ ይላል። ማን ነው በሰርግ ምክንያት በሙሽርነት ምክንያት ጀምዕ ማድረግ ይፈቀዳል ያለው? ለጌጥ ለብልጭልጭ። ነፍስያ ናት እንዲህ አይነት ፈትዋ የምትሰጠው። ነፍስያን ካልፏት ነው የተባለው። ፀጉሬ ይበላሻል አሊያ ደግሞ ይቀዘቅዘኛል ኢላ ገይሪ ዛሊክ ያሉ ከአንገት በላይ ብቻ የሚታጠቡ። ኩል ሐል የጀናባ ትጥበት ሙሉ ሰውነትን ማዳረስ መቻል አለበት። ثم تفيض الماء على جميع جسمها ያሉት ለዚህ ነው። ሙሉ ሰውነትን መንካት አለበት። ጥንቃቄ የሚያስፈልጋቸው የሰውነት ክፍሎችም አሉ። የጣቶች መሃል፣ የእጅና የእግር ጣቶችን መሃላቸውን የቦረበሩ ማጠብ ያስፈልጋል። ጥፍር ረዝሞ ከሆነ እንደዚሁ በጥፍር የተሸፈነውን ቆዳም ውሃ እንዲደርሰው ማድረግ ያስፈልጋል። ጥፍር ማሳደጉ ከልክ በላይ ማሳደጉ ተገቢ እንዳልሆነ አሳልፈናል። በጣም ከበዛ ቆሻሻ ከያዘ የትጥበት የውዱእ እንዳይደርስ ካደረገ መቁረጡ ዋጅብም ይሆናል። ይሄን ኢብኑል ቀይምም ሌሎችም ጠቅሰዋል በጥቅሉ። እንደዚሁ እምብርት አካባቢ ላይ የሚተጣጠፉ የሰውነት ክፍሎች ላይ፣ ከኋላ መቀመጫ አካባቢ ላይ፣ ጉልበት መተጣጠፊያ ከኋላ መሰል የሆኑ ውሃ ጥንቃቄ አድርገን ሆን ብለን አሽተን ካልሆነ በስተቀር አይደርሳቸውም የሚባል የሰውነት ክፍሎችን ማዳረስ ግዴታ። ወቱረዊ ኡሱለ ሸዕሪ ራእሲሃ ጭንቅላት ቆዳዋን በደንብ አድርጋ ውሃ ማጥገብ አለባት። ቱረዊ ማለት ማጥገብ ማለት ነካ ነካ ማድረጉ ብቻ በቂ አይደል፣ ማፍሰሱ ብቻ በቂ አይደል። በማሸት እንጂ ቆዳ አይረጥብም አይደርስም ከተባለ ማሸቱ ግዴታ ይሆናል። ወላ የልዘሙሃ ነቅዱሁ ኢን ካነ መድፉራ ፀጉሯ የተሰራ ከሆነ መፍታቱ ግዴታ አይሆንባትም አሉ። መቼ? ሳትፈታው ውሃ እንደሚደርሰው እርግጠኛ ከሆነች፣ ሳትፈታው ውሃ እንደሚደርሰው እርግጠኛ ከሆነች መፍታት ግዴታ አይሆንባት። ካልፈታችው ውሃ የፀጉሯን የራሷን ቆዳ ደርሶ እንደሚያረጥብ እንደሚያጠጣው እርግጠኛ ካልሆነች መፍታቱ ግዴታ ይሆናል። ከፀጉር ብዛት አሊያ ደግሞ በጣም ጠብቆና ጠንክሮ የተሰራ ከመሆኑ አንፃር አይደርሰውም ካለች መፍታት ይኖርባታል። እንደሚደርስ እርግጠኛ ከሆነች መፍታት አይጠበቅባትም። የተወሰኑ ፉቃሃዎች ከሐይድ ደም ስትጠራ ከሆነ ከሐይድ ደም ጠርታ ከወሊድ ደም ጠርታ የምትታጠብበት ትጥበት ከሆነ መፍታት አለባት። ከጀናባ ከሆነ የምትታጠበው መፍታት የለባትም ያሉበት ሁኔታም አለ። ጀናባ በየጊዜው ሊከሰት የሚችል ከመሆኑ አንፃር፣ ሐይድና የወሊድ ደም አልፎ አልፎ የሚከሰት ከመሆኑ አንፃር መፍታቱም ስለማይከብድ ካላስቸገረ መፍታቱ የተሻለ ይሆናል። እንደሚደርሰው እርግጠኛ ከተሆነ መፍታቱ ግዴታ ነው አይባልም። ወኢነማ ቱረዊህ ልማአ ሳትፈታው ውሃ ማጥገብ ብቻ ነው ያለባት። ውሃ በደንብ በማፍሰስ ይደርሰዋል ካለች። ወኢን እስተዕመለት السدر أو المواد المنظفة مع ذلك فحسن። ሲድርን የቁርቁራ ዛፍ ቅጠል ዱቄቱን ወይም ደግሞ ራሱን ቅጠሉን እየጨመቀች ብትጠቀም ወይም ደግሞ ዘመናዊ ሙነظፋት የሚባሉ እንደ ሻምፖ፣ conditioner ያሉ ነገሮችን ብትጠቀም فحسن መልካም ነው። ዋናው የሚፈለገው ማጽዳቱ ነው። ፀጉርን የሚጠቅም ቢሆን ተመራጭ ይሆናል። ምናልባት ፀጉር ላይ ሰውነት ላይ መቼም ሙስሊም ዘንድ እንደዚህ ነገር አይኖርም። ኖሮ የተጋገረ ቆሻሻ ካለ ለማስወገዱ እንደዚህ አይነት ነገሮች ማስወገጃዎች የሚያስፈልጉ ከሆነ ይህን መጠቀሙም ፈሐሰኑን ብቻ ሳይሆን ግዴታም ይሆናል። በዚህ መልኩ ትጥበቱ ይጠናቀቃል። አስቀድማ ውዱእ አድርጋ ከሆነ ውዱእ ከመጀመሯ በፊት ሀፍረተ ገላና አካባቢውን ለስትንጃእም ለግዴታው ትጥበትም ብላ ነይታ ቀድማ እስትንጃ አድርጋ ዙሪያውን በደንብ አጥባ ከሆነ ከዛ በኋላ ውዱእ አድርጋ ውዱእ በምታደርግበት ጊዜ ውዱእ የሚያጠፋ የሰውነት አካልን ካልነካች ከትጥበቱ በኋላ ውዱእ መድገም ግዴታ አይሆንም። በትጥበቱ መሃል ውዱእ የሚያጠፋ የሰውነት አካል ከተነካ አሊያ ደግሞ መጀመሪያ እስትንጃ ሲደረግ በእስትንጃ ጊዜ ሲያጥቡ እስትንጃውንም የጀናባ ትጥበቱንም ካልነየቱበት የጀናባ ወይም ከሐይድ የመጥራት ትጥበቱንም ካልነየቱበት ቦታውን ድጋሜ ሲታጠቡ ማጠቡ መንካቱ ግዴታ ስለሚሆን ውዱኡ ይፈርሳል። ከዛ በኋላ እንደገና ውዱእ መደረግ ይኖርበታል።
በዚህ መልኩ ትጥበቱ ከተጠናቀቀ በኋላ يستحب أخذ قطنة فيها مسك أو غيره من الطيب። ትጥበት ካለቀ በኋላ አልፎ አልፎ የወር አበባ ደም ቆሻሻ ከመሆኑ አንጻር ሽታ ነገር ሊኖር ስለሚችል ይበልጥ ደግሞ ንጽህናንም ለመጠበቅ ጥሩ ሽታ እንዲኖር ለማድረግ በጥጥ ነገር ወይም በሌሎችም በዘመናዊ መንገዶች ሽቶ ማስነካት በላጭ ይሆናል። ይሄም ከነቢዩ ሰለላሁ ዐለይሂ ወሰለም ስለተገኘ لأمره صلى الله عليه وسلم أسماء بذلك አስማን ይሄን አድርጊ ብለው ስላዘዟ የግድ በዚህ መልኩ በጥጥ لا غير ذلك መሆን አለበት ማለት አይደለም። ያኔ በነበረው መልኩ ነው የገለጹት። ሌሎች ከዚህ የተሻሉ ምናልባትም ለዚህ ተብሎ የተዘጋጁ ነገሮች ካሉ ጉዳት እንደሌለው ከተረጋገጠ ባለሙያ የሚፈቅደው የሚመክረው ከሆነ መጠቀም ይቻላል። እስልምና የንጽህና ዲን፣ ንጽህናን መጠበቅን ውበትን መጠበቅን የሚያዝ የሚያበረታታ ዲን፣ ቆሻሻን ነገር የሚጠላ ዲን። ካፋችን ከሌላም የሰውነት ክፍላችን መጥፎ ሽታ መጥፎ ጠረን ሊገኝ አይገባም። ነጭ ሽንኩርትን የበላ ከመስጂዳችን ይራቅ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ነጭ ሽንኩርት የበላ ከመስጂዳችን ይራቅ ብለዋል። ነጭ ሽንኩርት የበላ ሰው ይራቅ የተባለው ሽታው ስለሚያስቸግር ነው። እንደዚሁ ሌሎች የአፍም ይሁን የብብት የሌላ የሰውነት ክፍሎች መጥፎ ሽታ ካላቸው አጥቦ ማስወገዱ ግዴታ ይሆናል። በተለይ ባልና ሚስት ሁለቱ የሚዋደዱበትን የሚቀራረቡበትን መንገድ ሊያውቁና ሊከተሉ፣ ሁለቱ እንዲራራቁ አንድ ሌላኛውን እንዲጠላ የሚያደርግን ነገር በሙሉ ሊርቁ ይገባል። ማንኛውም ንጹህ ተፈጥሮ ያለው ሰው ንጹህ ሽታ ይወዳል፣ ንጹህ ነገር ይወዳል፣ ጥሩ ሽታን ይወዳል። الأرواح الزكية تحب الروائح الزكية የሚል ንግግር አላቸው ኢብኑ ተይሚያ ወይም ኢብኑል ቀይም። ንጹህ የሆኑ ሩሖች መንፈሶች ደስ የሚሉ መዓዛዎች ያሏቸው ነገሮችን ወይም ሽታዎችን ይወዳሉ ብላ ነብዩ ሰለላሁ ዐለይሂ ወሰለም ሁሌ ሽቶ ይጠቀሙ እንደነበረ ከሽቶ ብዛት የመጣ አንዳንድ የሰውነታቸው አካል ፀጉራቸው መልኩ ሁሉ ተለውጦ እንደነበረ ኢብኑ አባስ ባለፉበት መንገድ ሰዎች ካለፉ በዚህ ጋር ወይም ኢብኑ አባስ አልፏል ወይም ሽቶ ነጋዴ አልፏል ይባል እንደነበረ ተነግሯል። ኢማሙ ሻፊዒ ረሒመሁላህ ተዓላ አንድ ሰው የገንዘቡን አንድ ሶስተኛ ለሽቶ ቢያወጣ አባክኗል አይባልም፣ ኢስራፍ አድርጓል አይባልም ብላ። ስለዚህ ሴት ልጅ በተለይ ባለ ትዳር ስትሆን ትዳሯን ለማስቀጠል ንጽህናዋን ለመጠበቅ እንደዚህ አይነት ነገሮችን ልታደርግ ይገባል። በተለይ መጥፎ ሽታ ይኖራል የሚባልበት ሁኔታና ጊዜ ላይ ማለት ነው። ይህ በእንዲህ እንዳለ በእስልምና በዲናችን ሴት ልጅ ሽቶ ተቀብታ ከቤት መውጣታችን ሐራም ነው፣ ወንጀል። ሽቶ መጠቀም የምትችለው ሴት ልጅ ቤቷ ውስጥ ስትሆን፣ ሴቶች ብቻ ያሉበት አካባቢ ላይ ስትሆን፣ የትኛውም ሴት ሽቶ ተቀብታ ከቤት የወጣች እንደሆነና ሽታዋም ለሌሎች ለወንዶች የሸተት እንደሆነ እሷ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ብለው ነቢዩ ዓለይሂ ሰላቱ ወሰላም ሶስቴ ደጋግመውታል። ሽቶ ተቀብታ ሽታዋን ወንዶች እንዲያሸቱ በእነሱ በኩል ካለፈች ብቻ ነው ይሄ ሐራም ነው የሚባለው አይባልም። የክልከላው ምክንያት የእሷ ሽታ ለወንዶች መድረስ አለመድረስ አይደል፣ ተቀብቶ መውጣቱ ብቻ የተከለከለው። ተቀብታ በመውጣቷ ወንጀለኛ ትሆናለች። ተቀብታ ወጥታ በወንዶች አጠገብ አልፋ ለወንዶች የሸተታቸው እንደሆነ ወንጀሉ ይጨምራል። ሆን ብላ እሷ ሽታዋ ወንዶች ጋር እንዲደርስ እንድትታይ ትኩረት እንድትስብ ብላ ሆን ብላ በወንዶች አጠገብ የተመላለሰች እንደሆነ ደግሞ ወንጀሉ እጥፍ ድርብ ድርብ ይሆናል። እነዚህ ሁሉ ችግሮች እንኳ ባይኖሩ ሴት ልጅ ሽቶ ተቀብታ ከቤት መውጣቷ ክልክል። ምትወጣው ለሰርግም ይሁን ለጁምዓም ይሁን ለቤተሰብ ቀጠሮም ይሁን ለሕክምናም ይሁን ለስራም ይሁን ሴት ልጅ ከቤት ስትወጣ በምንም መልኩ ሽቶ መንካት የለባት። ያደረገችውም እንደሆነ ተመልሳ አጥባ ማስወገድ፣ ልብሷን መቀየር አለባት። አቡ ሁረይራ መንገድ ላይ ሽቶ የተቀባች ሴት ካጠገባቸው ስታልፍ إلى أين يا أمة الله፣ ወዴት የሄድሽ ነው አንቺ የአላህ ባሪያ ብለዋል። ወደ መስጅድ ስትላቸው ተመለሺ፣ ሽቶውን አጥፊው፣ ቀይሪው፣ አስወግጂው። ነብዩ ሰለላሁ ዐለይሂ ወሰለም የትኛውም ሴት ሽቶ ተቀብታ ከቤት የወጣች እንደሆነ እሷ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ሲሉ ሰምቻለሁ ብሏል አቡ ሁረይራ። በሰሃቦች ዘመን በዛ በንጹህ ትውልድ ጊዜ እንኳ መስጂድ ትሄድ የነበረን ሴት ተመለሺ ሽቶን አስወግጂ ብለዋል። ብዙ እናቶች ጁምዓ ነው ያሉ እኔ ትልቅ ሰው ነኝ ያሉ ሽቶ ተቀብተው የሚወጡበት ሁኔታ አለ።
እጅግ በጣም ከዲን የራቁ ደግሞ ብዙ እህቶች ሆን ብለው ሽቶ ተቀብተው ነስአሉላህ ሰላም ወልዓፊያ ተውበው ተኳኩለው ውበታቸውን ለየትኛውም መንገደኛ እያሳዩ የሚሄዱበት ሁኔታ አለ። ይሄ የዘመኑን በላ ያበዛ ያለ አንድ ችግር። ሴት ልጅ ሐያ ሊኖራት ይገባል። አይደለም መንገድ ላይ ቤት ውስጥ እንኳ ዘመድ የሚባል ሰው ባለበት ሙስሊም ሴት ልትለብሰው የምታፍርን ልብስ ለብሰው አስፋልት ላይ የሚሽከረከሯ። መለከል መውት ቀጠሮ የለውም። በየትኛውም ሰዓት ነው የሚመጣው። ሴት ልጅ የምትለብሰው ልብስ ማንነቷን ገላጭ ነው። ወደፊት እዚሁ ክታብ ላይ ስላለባበስ እንማራለን። ሌላ ሽቶ በሚባልበት ጊዜ ቤት ውስጥ ነው መሆን ያለበት። ምናልባት ከቤት ውጪ ረዥም ሰዓት የምትቆይ ከሆነ ዘመድ ጋር ቤተሰብ ጋር በሄደችበት ቤት ውስጥ ወንድ ከሌለ በአጭር ጊዜ የሚጠፋ ከሆነ አብራ ከጓደኞቿ ጋር ስትቀመጥ ብትጠቀም ችግር የለም። ስትወጣና ስትመለስ ማይጠፋ ከሆነ ግን ጥንቃቄ ያስፈልገዋል። የሴት ልጅ ሽቶ ሽታ የሌለው መልክ ብቻ ያለው ይሁን፣ የወንድ ልጅ ሽቶ ደግሞ መልክ የሌለው ሽታ ብቻ ያለው ይሁን ተብሏል። ስለዚህ የሴት ልጅ ሽቶዋ የምትቀባባቸው ነገሮች ናቸው። ከርቀት ማይሸቱ፣ ከርቀት የማይሸቱ፣ ከአብረው ከእሷ ጋር መቀመጥ የሚፈቀድላቸው ሰዎች ጋር ስትቀመጥ ሲጠጓት ሊሸቱ የሚችሉ ሊታዩ የሚችሉ መልክ ያላቸው ቀለም ያላቸው ነገሮች ናቸው የሴት ልጅ ሽቶ ይበልጥ የሚወደዱት። ቤቷ ስትሆን ከሚፈቀድላት ሰው ጋር ስትሆን መጠቀም ትችላለች። እሱም በጣም ሳይበዛ ትልቁ ጭንቀቷ ሳይሆን ማለት ዋናው ሽቶ የህሊና ሽቶ ነው፣ የነፍስ ሽቶ ነው፣ የአቅል ሽቶ ነው። ውስጥን ከቆሻሻ በማጽዳት፣ አእምሮን ከጅህልና በማጽዳት፣ አኽላቅን ከመጥፎ ስነ ምግባሮች በማጽዳት ነው ትክክለኛው አኩሪው ሽቶ ሊኖር የሚችለው። አማ ይሄ የውሃው መታጠብ የሰለቻቸው ፈረንሳዮች ያመረቱ የሚልኩትን ሽቶ ማንኛውም ሰው ሊጠቀመው ይችላል። ውስጥ ንጹህ ካልሆነ እላዩ ላይ ሽቶ መደረቡ ብዙም ዋጋ አይኖረው።